ሰላም ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሐኪም ቤት ፕሮግራማችን ነው።
ነርቭ ዘንግ ክፍተት ወይም neural tube defect የምንለው ችግር ምንድን ነው? በጣም የጭካኔ ውሳኔ ነው ያለኝም ሰው ነበረ። Like እንዲያውም like ከነበረው moment እሱ ትንሽ painful ነበረ። እንቅስቃሴውም like ዛሬ አለ፣ ቆይ የሆነች ነገር ትር ስትል እፎይ ዛሬም አለች። ጭንቅላት የአጥንት ክፍሉ አለመኖር ሊሆን ይችላል። ማወቁ intervention ካለው ግን እሱን ማወቅ እፈልጋለሁ ሁሌ እላቸው ነበረ። ስለዚህ እንዲያውም በቃ ሁሉም የሆነ በጣም በፍቅር ታስይዛለች።
ሰላም ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሐኪም ቤት ፕሮግራማችን ነው። በዛሬው ፕሮግራማችን ከልጅነት ወይም ደግሞ ከውልደት አንስቶ የሚከሰቱ የአካል ጉዳቶችን፣ በተለይ ደግሞ የነርቭ ዘንግ ክፍተቶችን ወይም neural tube defect ን አንስተን ከእንግዳዬ ጋር እንወያያለን። እንግዳዬ ደግሞ ዶክተር ማርያማዊት አስፋው በቅዱስ ጳውሎስ የጽንስና ማህፀን ስፔሻሊስት አብራኝ ትቆያለች። እንደ ሁልጊዜው አብራችሁን ቆዩ። እኔ ዶክተር መሪታ ጳውሎስ ነኝ። አብራችሁን ቆዩ። ዶክተር ማርያማዊት፣ ፈቃደኛ ሆነሽ ጊዜሽን ሰውተሽ ፕሮግራማችን ላይ ስለተገኘሽ እጅግ በጣም አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ መግቢያችን ላይ እንዳነሳሁት የነርቭ ዘንግ ክፍተቶች ወይም ደግሞ በእንግሊዝኛው neural tube defects የምንላቸውን ነው ዛሬ አንስተን የምንወያየው። ለተመልካቾቻችን ግልጽ እንዲሆን እነዚህ የነርቭ ዘንግ ክፍተቶች ወይም ደግሞ neural tube defects ምን ምን ነገሮችን ያካትታሉ ወይስ እንዴት ነው የሚከሰተው የሚለውን አብረን አንስተን ብንጀምር።
እሺ፣ የነርቭ ዘንግ ክፍተት ወይም neural tube defect የምንለው ችግር ምንድን ነው? የነርቭ sheath ኦች ወይም ነርቭን የሚሰሩት መጀመሪያ እርግዝናው ከተካሄደ በሶስተኛው ሳምንት ወይም ከ2 እስከ ሶስተኛው ሳምንት ድረስ ባለው ጊዜ የሚሰራ ሲሆን እነዚህ የነርቭ sheath ኦች ከተሰሩ በኋላ ግን መልሰው እንደ ቱቦ መዘጋት መቻል አለባቸው። እንደ ቱቦ ሲዘጉ ከመሀል ነው የሚጀምረው። ስለዚህ ምናልባት የአንድ ወረቀት ወስደን ለማሳያ እንዲሆነን ይህ እንግዲህ የነርቭ sheath ኡን ነው ብለን ብናስብ እንደ ቱቦ እንደዚህ መጥቶ ነው የሚዘጋው። ስለዚህ ሲዘጋ መጀመሪያ መሀል ላይ ያለችው ትዘጋለች፣ ከላይና ከታች ያለው ግን ክፍተት ይኖረዋል። ስለዚህ በሂደት ከላይና ከታች ያለው እየተዘጋ መሄድ አለበት። ተዘግቶ ግን መጨረስ ያለበት እርግዝናው ከተፈጠረ በ28ኛው ቀን ውስጥ መዘጋትና ማለቅ መቻል አለበት። ይሄም ማለት እርግዝናው የተፈጠረበትን በትክክለኛ ቀን ስለማናውቀው እኛ የምንወስደው ምንድን ነው፣ የመጨረሻ የወር አበባ ካዩበት ደግሞ ከዚህ ከ4 ሳምንቱ 2 ሳምንት እንጨምርና እስከ 6 ሳምንት ድረስ ባለው ጊዜ ውስጥ እነዚህ ተዘግተው ማለቅ አለባቸው። መጀመሪያው የላይኛው ይዘጋል፣ ከዛ የታችኛው ይዘጋል። እነዚህ የመዘጋት ሂደቱ ላይ ችግር ሲኖር ክፍተት ይፈጥራል ማለት ነው። ወይ ከላይ ሊሆን ይችላል፣ ወይ ከታች ሊሆን ይችላል፣ ወይ ሁሉም ላይ ክፍተት የመኖር እድል ሊያጋጥመው ይችላል። እንደዚህ በሚሆንበት ጊዜ የነርቭ ዘንግ ክፍተት አለ ብለን እናያለን ማለት ነው። ክፍተቱም እንዳለበት ደረጃ ደግሞ ከላይ ሲሆን ማለት እንግዲህ የጭንቅላት የአጥንት ክፍሉ አለመኖር ሊሆን ይችላል። ወይም ደግሞ ጭንቅላት ራሱ ወይም brain የምንለው በሙሉ አለመኖር ሊያጋጥም ይችላል። ወደ ታች ደግሞ ወረድ እያለ ሲሄድ እንግዲህ የ spinal cord ኣችንን ተከትሎ የሚወርድ ስለሆነ እንደየ level ኡ የአንገት ላይ ሊሆን ይችላል። እነዚህ አይነት ነገሮች ጀርባ ላይ ሊሆን ይችላል። ወደ ታች ወደ ወገብ ጋር ያለ defect ኦች ሊሆኑ ይችላሉ። ስለዚህ እንደየ defect አይነቶቹ ደግሞ የተለያዩ ችግሮች ሊከሰቱ ይችላሉ ማለት ነው። ስለዚህ ነርቭ ዘንግ ይሄንን ይመስላል። ችግሮቹም እንግዲህ አብረው ተያይዘው የሚመጡ ችግሮች የትኛው ጋር ነው ያለው ችግሩ እንደሚለው ደግሞ ሊለያይ ይችላል። ስለዚህ አሁን ቅድም እንዳልኩት ምናልባት ወደ ታች ያሉት ወደ ላይ ያሉት የባሰ ችግሮች የማምጣት እድል ሲኖራቸው፣ ወደ ታች በወረደ ቁጥር ደግሞ ችግሮቹ በተወሰነ መልኩ እየተሻሻሉ ሊሄዱ ይችላሉ። እንግዲህ የነርቭ ዘንግ ክፍተት ኖሮም ምንም ችግር የማያሳዩ ልጆች ሊኖሩ ይችላሉ። ይሄ ደግሞ ምንድን ነው? ክፍተቱ ያለው አጥንቱ ላይ ወይም የ spine አጥንቱ ላይ ሆኖ ነገር ግን ወደ ውጭ የወጣ የነርቭ part ምንም ነገር ስለሌለው በቀድሞም የሚታወቅበት መንገድ ላይኖር ይችላል። ከተወለዱም በኋላ ብዙ ጊዜ ላናቀው እንችላለን። እንግዲህ አንዳንድ ልጆች ላይ ጸጉር የማሳየት ነገር እዛው ክፍተት ያለበት ላይ እንደዛ አይነት ሊሆን ይችላል እንጂ ብዙ ጊዜ ችግር የለውም። ግን ከፍ እያለ በመጣ ቁጥር ደግሞ ችግሮቹ በዛው ልክ እየጨመሩ ሊሄዱ ይችላሉ።
እንግዲህ እንዳልሽው ከትንሽ ወይም ደግሞ አነስ ያለ ችግሮችን ከሚያስከትሉ በታችኛው የአከርካሪ ቦታ ላይ ደግሞ ከሚፈጠሩ ችግሮች እስከ ላይ ደግሞ ሙሉ ለሙሉ የ brain tissue ወይም ደግሞ አንጎል ውስጥ ያለው ሴሎች አለመኖር ሁላ ሊሆን ይችላል። እና ምን ያክል ነው range ኡ እንደየጉዳቱ ከየት እስከ የት ሊሆን ይችላል? እርግዝናንም ላይ ሲነገርም የትኞቹ ናቸው በሕክምና ተስተካክለው መቀጠል የሚችሉት፣ የትኞቹ ናቸው ደግሞ የከፋ ጉዳት ኖሯቸው የተሻለ የሚባል ሕክምና የሚያስፈልጋቸው ወይም ደግሞ ሌሎች አማራጮችን እንደ ምክር የሚለገስባቸው የትኞቹ ናቸው?
እንግዲህ ወደ ላይ ከፍ ያለው ሲሆን ችግሩም ወደዛ ሲሆን እየባሰ ይመጣል። በሕክምናም የመረዳት አቅሙ ለምሳሌ አሁን ጭንቅላቱ ሙሉ ለሙሉ ከሌለ እንግዲህ ለሞት ያበቃል ማለት ነው። ምናልባት ሆድ ውስጥም እያለ ሊሆን ይችላል። ሲወለዱ ህይወት ኖሯቸው ከጊዜ ሂደት በኋላ የሚፈጠር ይኖራል። ብዙ ጊዜ እንግዲህ በጣም ቆዩ ከተባለ ወራት ነው። ግን አንዳንድ አንድ ዓመት አካባቢ የቆዩ አሉ የሚሉ ሪፖርቶች አሉ። የእንትኖቹ ግን ብዙ ጊዜ ሙሉ ጭንቅላቱ ከሌለ ብዙ በእኛ በኩል የሚደረግም ነገር በሕክምናው ዘርፍ የሚደረግ ነገር ስለሌለ የመሞት እድላቸው በጣም ከፍተኛ ነው። ስለዚህ እንደነዚህ አይነት እድሎች ሲሆኑ እንግዲህ የምክርም አገልግሎት የምንሰጣቸው፣ ሕክምናውንም የሚመርጡት እንግዲህ ብዙ ጊዜ አሁን እንደዚህ አይነት በተፈጥሮ የሚመጡ ችግሮች ሲኖሩ ቤተሰቦቹ ውሳኔ እንዲሰጡ እነሱን ያለውን ችግር ምንድን ነው፣ እስከምን ድረስ ሊያደርስ ይችላል፣ ሕክምናው እንዴት ሊያግዛቸው ይችላል የሚለውን ነገር አስረድተናቸው ምናልባት ማስወረድም እንደ አንድ አማራጭ ይወሰዳል። ምክንያቱም በጣም አስቸጋሪ ስለሆነ እነዚህ ልጆች አትርፎ እድሜ ኖሯቸው ለመኖር በጣም አስቸጋሪ ስለሚሆን ወደ ታች እየወረደ በመጣ ቁጥር ምናልባት አሁን ወደ spinal ወደ አንገት አካባቢ ያለ defect ካለ ወይም cervical አካባቢ የሚኖር defect ካለ እንግዲህ defect ኡም ቦታው ብቻ አይደለም በእርግጥ የሚወስነው። ሌላው የሚወስነው ነገር ቅድም እንዳልኩት አንደኛው ምንም የማይታይ ነው ወይ የሚለው፣ እንደሱ ከሆነ ብዙ ችግር ላይኖር ይችላል። ወይም ደግሞ ተሸፍኗል ወይ፣ በቆዳ ተሸፍኗል ወይ። በቆዳ ከተሸፈነ ቢያንስ በሆድ ውስጥም እያለ በእንሽርት ውሃ የመጎዳት እድሉን በደንብ ይቀንስልናል። ስለዚህ የነርቭ ላይ የሚመጡ ችግሮችን በተወሰነ መልኩ ሊያስቀርልን ይችላል። ግን ብዙ ጊዜ ምንድነው ወደ ላይ ከፍ ባለ ቁጥር ሙሉ ለሙሉ paralyzed የሆነ ልጅ የመወለድ እድሉ ከፍተኛ ሊሆን ይችላል። ወደ ታች እየሄደ በሄደ ቁጥር ደግሞ የሽንት ላይ የሰገራ ላይ ችግሮች የማምጣት እድሉ እየሰፋ ይመጣል። ስለዚህ መቆጣጠር ማቃት ሊሆን ይችላል ሽንትና ሰገራ፣ ወይም ደግሞ ሰገራ ለምሳሌ ለመውጣት በጣም የሚቸገሩ ወይም constipation የምንለው ወይም ድርቀት፣ የሆድ ድርቀት የምንለው ሊከሰት ይችላል። የሽንትም ሲሆን ደግሞ ማምለጥ ብቻ ሳይሆን ደግሞ መውጣትም አለመቻል እና እዛው ሽንቱ እየተጠራቀመ የመሄድ፣ አንዳንዴም ደግሞ ወደ ላይ ወደ ኩላሊትም ሄዶ ኩላሊትም ላይ ጉዳት የመፍጠር ነገር ሊያመጣ ይችላል። እና አንዳንዴ እንደዛ አይነት ችግሮች ሲመጡ ለሞትም፣ ምክንያቱም ኩላሊቱ fail ማድረግ ከጀመረ ወደ ሞትም የመዳረግ እድሉ ሰፋ እያለ ይሄዳል ማለት ነው። እንግዲህ አንዳንድ ልጆች ላይ ደግሞ በተጨማሪ ችግሮቹ የሚመጡት ከራሱ ብቻ ሳይሆን ሕክምናም ሲደረግ የሚያመጡት ችግሮች ሊኖሩ ይችላሉ። ለምሳሌ አሁን የኦፕራሲዮን ሲደረግ ከተዘጋ በኋላ ጭንቅላት ላይ ውሃ የመጨመር እድል በእርግጥ መዘጋቱ ሊቀንሰውም ይችላል። አንዳንድ ልጆች ላይ ግን የመጨመርም እድል ሊያመጣ ስለሚችል እሱን ደግሞ ለመከላከል የምናስገባቸው ከውሃውን ከጭንቅላት ወደ ሆድ ውስጥ እንዲያስገባ የሚያደርግ ቱቦ እናስገባለን። ስለዚህ እሱ በሚደረግበት ጊዜ ደግሞ ለኢንፌክሽን የመጋለጥ እድላቸው ከፍተኛ ሊሆን ይችላል። ያው ሁሉም ልጆች ላይ ይሆናል ማለት ባይሆንም እነዚህ አይነት ነገሮች ደግሞ ሊፈጠሩ ይችላሉ። ሌላው እንግዲህ የማንቀጥቀጥም ማለት የ seizure ሊኖራቸው ይችላል። ልጆቹ ራሳቸውን ችለው like የመሄድ ለራሳቸው care የማድረግ እድላቸው ትንሽ አነስተኛ ሊሆን ይችላል። እንግዲህ የጭንቅላት የአእምሮ እድገትን በተመለከተ ብዙ ጊዜ በተለይ ይሄ cognitive የምንለው ላይ ብዙ ችግር የለባቸውም። የ intelligence ን በተመለከተ ወይም ብቃትን በተመለከተ እኩል ነው። ብዙ ልዩነት ላናይ እንችላለን። እንዲያውም አንዳንድ ጥናቶች የተሻሉም ሊሆኑ ይችላሉ የሚሉም ጥናቶች የሚያሳዩ አሉ። ነገር ግን አንዳንድ ልጆች ላይ ደግሞ የመማር እድላቸውን በተወሰነ affect የማድረግ ነገር ሊኖረው ይችላል። ስለዚህ ይሄ የቆየ ሲሄድ የሚመጣ ነገር ነው። ነርቮቹ ጫፋቸው ራሱ መጣበቅ ካመጣ ደግሞ በተለይ ልጆች ሆነው የመጣበቅ ነገር የሚኖረው ከሆነ ይሄ በኦፕራሲዮንም ሊመጣ ይችላል። መጀመሪያውም የነበረ ነገር ሊሆን ይችላል። ወይም በእንግሊዝኛው እንግዲህ tethering፣ cord tethering እንለዋለን። እንደዚ አይነት ነገር ሲኖር እድሜያቸው እየጨመረ ሲሄድ ቁመታቸውም እየጨመረ ስለሚሄድ stretch ነርቩ የመወጠር ነገር ያመጣል። ስለዚህ ኃይለኛ ህመም የመኖር እድሉን በጣም ይጨምረዋል። ህመምም ብቻ ሳይሆን ሌሎችም አሁን የመጉበጥ scoliosis የምንለው ይሄ አጥንቱ ራሱ የመጉበጥ ነገር እያመጣ ሊሄድ ይችላል እና ተጨማሪ ደግሞ ብዙ አብሮ ተያይዞ የሚመጡ የተለያዩ ችግሮችም ሊኖሯቸው ይችላሉ።
እንግዲህ አሁን ያነሳሻቸው ሁሉ ነገሮች ከእርግዝና ጀምሮ ያሉ ለውጦች ሆነው ግን እያደጉም ሲሄዱ ደግሞ ብዙ ከወላጆችም እገዛ የሚያስፈልገው ዝግጅት የሚያስፈልገው ነገር ነው እና በእርግዝና ሰዓት ምን ጊዜ እናቶች ማወቅ ይችላሉ እነዚህን ነገሮች? ከሚያደርጓቸው ክትትሎች ደግሞ ተጨማሪ ክትትልስ ያስፈልጋሉ የሚለውን ለተመልካቾቻችን ብናወራ።
እሺ፣ እንግዲህ ቅድምም እንዳልኩት እርጉዝ ከሆነም በኋላ ለመከላከል በጣም አስቸጋሪ ነው። ስለዚህ የሚመረጠው እርጉዝ ለመሆን በምናስብበት ጊዜ ቀድመን ቢቻል 3 ወር ተቀድሞ፣ ካልተቻለ ግን ቢያንስ አንድ ወር ቀድሞ የሚወሰድ የኪኒን አለ፣ folic acid ይባላል። እንግዲህ folic acid ማለት የ folate synthetic ወይም ደግሞ በተፈጥሮ የማይገኝ በላብራቶሪ ተሰርቶ የሚወጣ synthetic መድኃኒት ማለት ነው እና የዚህ የቫይታሚን version እነዚህን ነገሮች ለመከላከል በጣም ያግዛል። እንግዲህ ይሄ ሁሉንም አይነት ላይ ይሰራል ማለት ላይሆን ይችላል። ለምሳሌ አሁን ሰው በጣም ውፍረት ካለው ወይም አሁን BMI ዩ ከ30 በላይ ወይም obesity የምንለው ላይ ከገባ folic acid በመውሰዱ ብቻ የመከላከል እድሉ አነስተኛ ስለሆነ እንግዲህ አሁን preconceptional care የምንላቸው መድኃኒትን መስጠት ከዛ ደግሞ lifestyle ንም ማስተካከል ይሆናል ማለት ነው። ስለዚህ እርጉዝ ከመሆኑ በፊት የሰውነትንም ማስተካከል የተሻለ እንዲሆን ያደርገዋል። ምክንያቱም ብዙ ነገሮችን ስለሚረዳልን። ለምሳሌ ስኳር ያለበት ታካሚ ካለ መጀመሪያ ስኳሩን መቆጣጠር መቻል አለብን። ምክንያቱም የግሉኮስ መጠኑ በጣም በጨመረ ቁጥር እነዚህ የነርቭ ዘንግ ላይ ክፍተት የመኖር እድሉን እጅግ በጣም ሰፊ ያደርገዋል። ስለዚህ preconceptional care ሌሎች ችግሮችም ካሉ እነዚህን ቀድሞ ያስተካክልልናል። አንዳንድ ደግሞ በልምድ የምናደርጋቸው ነገሮች አሉ። ለምሳሌ እንግዲህ international ብዙ ጥናቶች ባይደረጉም እኛ ሀገር በተደረጉ ጥናቶች አንዳንድ የሚያሳዩት ቡና ለምሳሌ ከ3 ስኒ በላይ የሚጠቀሙ ሰዎች ላይ የተወሰነ association፣ እንግዲህ እነዚህ አይነት ነገሮች በተሻለ ደግሞ የተሻለ ጥናት አይነት ተደርጎ መታየት አለባቸው። ግን ቢያንስ የተወሰነ association ያሳያል። እንደዚህ አይነት ነገር ሲጋራ የሚያጨሱ ሰዎች፣ ጫት የሚጠቀሙ ሰዎች፣ አልኮል የሚጠቀሙ ሰዎች የዚህን እድል ስለሚጨምረው ቀድሞ እነዚህን አስተካክሎ ወደ እርግዝና መግባቱ የተሻለ ሊሆን ይችላል። ምክንያቱም እርግዝናው አሁን እነዚህ ችግር ያለበት የሚታወቀው already እኛ እርጉዝ መሆናችንን ሳናቅ ስለሚሆን ማለት ነው። ምክንያቱም ልክ የወር አበባ ከቀረ በ6 ሳምንት ውስጥ ሁሉ ነገር ያልቃል። ከዛ በኋላ የሚደረግ interventions ብዙ የሚጠቅሙት አይደለም ማለት ነው። ለዚህ ከዛ ደግሞ ቶሎ ወደ ሕክምና ሄዶ የሕክምና ክትትል መጀመርም ቀድመን እንድናቀው ምን ችግር አለ የሚለውን ነገር ደግሞ እንድናቀው ይረዳናል። ስለዚህ ቀድሞ ክትትል ሲደረግ የሚታዩ አሁን በአልትራሳውንድ የምናያቸው አሉ። እንግዲህ የነርቭ ዘንግ ክፍተት ከ12 ሳምንት ጀምሮ ሊታይ የሚችል ነገር ነው። ግን ብዙ ጊዜ ከ18 እስከ 20፣ ምክንያቱም እሱም ብቻ ሳይሆን ሌሎቹንም ችግሮች የነርቭ ዘንግ ክፍተቱ ላይ ብቻ ሳይሆን አንዳንዴ syndrome የምንላቸው ወይም የተለያዩ በሽታዎች አንድ ላይ ሆኖ የሚመጡ ከዚህ ከነርቭ ዘንግ ክፍተት ጋር ስለሚኖሩ ሁሉንም ለማየት ከ16 እስከ 18 ሳምንት ላይ አልትራሳውንድ ቢታይ፣ ቢያንስ ግን እስከ 22 ሳምንት ድረስ ተደርጎ አልትራሳውንድ ቢታይ የተሻለ ልናቅ እንችላለን። ስለዚህ በዛን ጊዜ የሚታወቅ ከሆነ ደግሞ counsel ይደረጋሉ ማለት ነው። Counsel ሲደረጉ ምንድን ነው ችግሩ፣ ምንድን ነው፣ ምን ማለት ነው የሚለው ይነገራቸዋል። ይሄ ችግር አሁን ምን ሊያመጣ ይችላል፣ ወደፊት ልጆቹ ላይ ምን ሊያመጣ ይችላል፣ ተጽዕኖ እነሱስ ላይ ያለው፣ ምክንያቱም አሁን እንደዚህ የተፈጥሮ ችግር ያለበት ልጅ ሲወለድ ጉዳቱ ለልጁ ብቻ አይደለም ለቤተሰብም ነው የሚሆነውና ሁሉም ላይ ያሉትን ችግሮችም ከዛ ደግሞ ምን ቢደረግ ደግሞ ሊሻሻል ይችላል የሚሉት የሕክምናው ያገኘውን ደግሞ እነዚህ ሕክምናዎች አሉ ወይ፣ እኛ ሀገርስ ያሉት ምንድን ናቸው፣ ምን አይነት support ሊያገኙ ይችላሉ የሚሉትን ነገሮች ተነግሯቸው እንዲወስኑ ይደረጋል። እንግዲህ ይቀጥል የሚሉ ከሆነ እንደ አጠቃላይ ካየነው ሆድ ውስጥም ሆኖ ኦፕራሲዮን ማድረግ ይቻላል። እንግዲህ የኦፕራሲዮን ሲደረግ የሚደረገው የነርቭ ዘንግ ክፍተቱ ላይ ያለውን መዝጋት ማለት ነው። ስለዚህ እሱ ምን ያደርግልናል? አንደኛ የክፍተት ሲኖር በተለይ ሙሉ ለሙሉ ክፍተት ካለ የ CSF የሚባለው ወይም የነርቭ ዘንግ ውስጥ ያለው ፈሳሽ እየወጣ እየወጣ ሊያንስ ይችላል። በዛ ጊዜ ደግሞ የመጎተት ነገር የመሳብ ነገር ይመጣል። ከተሳበ ጭንቅላታችን ራሱ የጭንቅላታችን part brain ኑ ራሱ ወደ cord ውስጥ ወደ spinal cord ውስጥ እየገባ እየተጎተተ ሲመጣ ችግሩ ደግሞ በዛው ልክ እየጨመረ ይመጣል። ስለዚህ እሱን የመቀነስ እድል ይኖረዋል። እንግዲህ እኛ ሀገር እንደዛ አይነት ኦፕራሲዮን አይሰራም። በውጭ ሀገርም በጣም ተለምዶ ሁሉም ቦታ የሚሰራ አይነት ኦፕራሲዮን አይደለም። ግን አሁን ምናልባት ወደ እኛም ሀገር የመምጣት እድሉን በተለይ ከጳውሎስ ጋር ከማህጸንና ጽንስ ትምህርት ክፍል ጋር እየተነጋገሩት አለ። እንግዲህ ወደፊት እነዚህም አይነት እድሎች ይመጣሉ ብለን እናስባለን። ያው ሁሉም ሕክምና ደግሞ የራሱ የጎንዮሽ ጉዳት ሊኖረው ይችላል። ግን እንደ አንድ አማራጭ ልናየው የምንችለው ነው። ከተወለደ በኋላ ደግሞ በተለይ ክፍተቱ በቆዳ የተሸፈነ ካልሆነ በ72 ሰዓት ውስጥ ቶሎ ቢዘጋ ይመረጣል። ምክንያቱም ክፍት ሲሆን ለኢንፌክሽንም ቅርብ ነው የሚሆነው። የጭንቅላት ላይ ኢንፌክሽን ደግሞ የመዳን እድሉም እጅግ በጣም አነስተኛ ሊሆን ይችላል እና እስከ ሞትም ሊያደርስ ስለሚችል ቶሎ የመዘጋት እድሉ መመቻቸት አለበት። ስለዚህ አሁን ቀድመን ስለምናውቀው እነዚህ አሁን counsel አንድ ስናረጋቸው የሚወልዱበትስ ቦታ የት መሆን አለበት የሚለውም አብሮ መካተት አለበት። እኛ ሀገር እንግዲህ ምናልባት አዲስ አበባን ብንወስድ የዘውዲቱ ሆስፒታል ይሰራል የዚህ ኦፕራሲዮን፣ እንዲሁም ደግሞ ሴንት ፒተር ሆስፒታልም እነዚህ አይነት ኦፕራሲዮኖች ይሰራሉ። ስለዚህ እዛ ቦታ ቢወለዱ care ኡም ከመጀመሪያው ጀምሮ አብሮ የመሄድ እድል ይኖረዋል እና ለልጆቹም የተሻለ ውጤት ሊያመጣልን ይችላል። እንግዲህ ኦፕራሲዮኑ በአንድ የሚያበቃ ነገር አይደለም። እንዳልኩት ሲዘጋ ደግሞ የጭንቅላት ላይ ያለው ውሃ እየጨመረ የሚሄድ ከሆነ ደግሞ ቱቦም የመግባት ማስፈለግ ሊኖረው ይችላል። የተለያዩ እንግዲህ ክትትል ተደርጎ የሚታዩበት ነገሮች ይኖራሉ። ግን አስፈላጊ ሲሆን አንድም አማራጭ እሱ ነው። ሌሎች ደግሞ አሁን እንግዲህ እንደየችግሩ አይነት አሁን የሽንት ላይ ሽንት መቆጣጠር ላይ ችግር ሲኖር መሀል በየቀኑ እየገባ የሚወጣ catheter አለ ወይም intermittent catheterization እንለዋለን። ሽንቱ እዛው እየተጠራቀመ እንዳይቀመጥ። ስለዚህ እሱም እንደ አንድ ሕክምና ይታያል። አስፈላጊ ሲሆንም መድኃኒት የሚሰጥበት አለ። ለሰገራውም ደግሞ መድኃኒቶች አሉ፣ ማለስለሻ መድኃኒቶች በተለይ ድርቀት ሲኖር ወይም ደግሞ መጨረሻ ላይ በመድኃኒቶቹና ሰገራውን እንዲወጣ የተወሰነች እንደ ማሽን ነገር የምትደረግም አለች። በትርፍ አንጀት አካባቢ Like irrigate ማድረጊያ መንገድ create ተደርጎ በሱ በኩል ፈሳሽ እየገባ irrigate እንዲያደርግ እየተደረገ የሚሰሩ አይነት ሕክምናዎች አሉ። እነዚህ እንግዲህ እኛ ሀገር ብዙ የተለመዱ አይነት ሕክምናዎች አይደሉም፣ ግን እነዚህም አማራጮች አሉ። ሌሎችም ኦፕራሲዮኖች መደረግ ይችላሉ። ስለዚህ ከዛ በኋላ የሚመጡት ሕክምና አይነቶች ልጆቹ እንዳለባቸው ችግር ይወስናል።
እንግዲህ ብዙ literature ኦች የሚያሳዩን ምንድን ነው፣ ሁሉም እንደዚህ የነርቭ ዘንግ ክፍተት ያለባቸው ልጆች ሁለት ልጆች ቢመጡ አንድ አይነት ቦታ ራሱ ክፍተት ኖሯቸው ምናልባት manifest የሚያደርጉት ግን የተለያየ አይነት ነገር ሊሆን ይችላል። ስለዚህ ሁሉም ልጅ አንድ አይነት አይደለም፣ ስሙ በአንድ ቢጠቃለልም የሚል አንድምታም አለው።
እንግዲህ ከመከላከያው ጀምሮ ከዛ በኋላ የሚያስፈልጉትን ደግሞ የሕክምና እገዛዎች አንስተናል። እኛም ሀገር ያሉትን የተወሰኑትን ጠቅሰናል። ብዙ ይማሩበታል ብዬ አስባለሁኝ። ግን በዘርፉ ካለሽ እውቀት ባሻገር በግልም ያለፍሽበት መንገድ ነው እና ሰው ከእንትኑ ከቁጥሮቹም ከመጽሐፉም ባሻገር ደግሞ ያለፈበት ሰው ሲያስተምር ደግሞ የተሻለ መረዳት አለው ብዬ አስባለሁኝ። እና ለተመልካቾቻችን ምን ይመስል ነበረ በዚህ ውስጥ እንደ ሐኪም እንደ ወላጅም ማለፍ እንዴት ነበር?
እንግዲህ ምናልባት ታሪኩ ረጅም ነው፣ ግን አጠር ለማድረግ እሞክራለሁ። የመጀመሪያ እንግዲህ ያወቅኩት እኔ 19 ሳምንት ሲሆነኝ ነው። እርግዝና 19 ሳምንት ሆኖ normal ultrasound scan ለመደረግ schedule ነበረኝ። ስለዚህ ስመጣ ባለቤቴም ለመጀመሪያ ጊዜ እንግዲህ በአልትራሳውንድ አብረን ልጃችንን እንይ ብዬው ይዤው እየመጣሁ ነበር እና የመጀመሪያ ፍርሃቴ እንዲያውም አሁን አልትራሳውንዱ ልብ ምቱ የለም ቢል ምንድን ነው የማደርገው? Like ባይኖር ይሻላል እንዴ እሱ አብሮኝ እያልኩኝ ነበረ። ማለት ራሴን አረጋግቼ ብነግረው ይሻል ነበር፣ ይዤው ባልመጣ ይሻል ነበር እያልኩ ነው። ከዛ ግን አልትራሳውንዱ ሲሰራ እንግዲህ የታየው ማለት ያው እኔም በሕክምናው ውስጥ ስላለሁበት መንገርም አላስፈለጋቸውም። ገና እንግዲህ ጭንቅላቷ ላይ ቁጭ ሲደረግ ultrasound probe ኡ በጣም ብዙ ውሃ እንደያዘው ውሃ እንበለው የ cerebrospinal fluid የምንለው ወይም fluid በጣም ብዙ አለው። ስለዚህ አንድ የምናውቀው በሱ ነው ችግር እንዳለ እና almost የ brain tissue አለ በማይባል ደረጃ ልክ ነበር የነበረውና ከዛም ደግሞ ወደ ጀርባውም ሲኬድ የጀርባው ላይ ክፍተት የሚያሳይ ነገር ነበረ። ያው እንግዲህ ማለት ከዛ በፊት የምላቸው ነገሮች ነበሩ። የሆነ ችግር ያለው ልጅ ቢሆን like እግዚአብሔር ሙሉ ነው ብሎ ፈጥሮታል። ስለዚህ እቀበለዋለሁ። ይሄንን እንግዲህ ትዳርም ሳልይዝ ነበር ስል የነበረው ጓደኞቼ እንዲያውም ሕክምና የሚደረግለት ነገር ካልሆነ ባትነግሩኝ እመርጣለሁ። ምክንያቱም terminate የማድረግ እቅድ ስለሌለኝ stress ኡን ብቻ ነው የሚጨምረው። ምናልባት ግን ማወቁ intervention ካለው ግን እሱን ማወቅ እፈልጋለሁ ሁሌ እላቸው ነበረ እና ያው ያንን ግን ምንም ራሴም እያየሁት ስለሆነ እነሱም መንገር አለመንገር አላስፈለጋቸውም። ያው ራሴው ነኝ ያወቅኩት። ሳውቀው እንግዲህ ባለቤቴም አብሮኝ ነበረ። እሱ ንግድ ውስጥ ነው ያለው፣ የሕክምና ባለሙያ አይደለም። ነገር ግን ራሴ ግን ለሱ መንገር አልፈለግኩም። ምክንያቱም በቃ እዛው ያልኩት ምንድን ነው አንተ ራስህ ንገረው ነው ያልኩት። ለዶክተር አብዱልፈታ ይባላል። እጅግ በጣም ማለት የምወደው ማከብረው ሐኪም ነው። ስለዚህ እሱ የነበረውን ነገር አስረዳው። ያው መጀመሪያ ላይ ያስደነግጣል፣ ምንም እንትን የለውም። እንዳልኩት ልብ ምቱ ባይኖር የሚለው ፍርሃት ነበር እንጂ ውስጥ የነበረው ሌሎች ችግሮች ይኖራሉ ብዬ አልጠበቅኩም ነበረ። ከዛ ግን ያው ከበፊትም ስለው ስለነበር like ምንም terminate አናረግም ምናምን ብዬ የማስበው ነገር ስለነበረ በጣምም የደነገጥኩበት አልነበረም። ተመስገን ያው የእግዚአብሔር እርዳታም ስለነበረበት ነው። ባለቤቴም መጀመሪያ ላይ በጣም ደንግጦ ነበረ። ያው ቤተ ክርስቲያን ሄዶ እንግዲህ 2 ሰዓት ባልሆነ ልዩነት ነው መልሶ ደውሎልኝ አይ አናወጣም፣ እንዲወጣ አናረግም፣ እንቀጥላለን እርግዝናውን ብለን ቀጠልን። እንግዲህ ለቤተሰብ ግን ያው አሁን ካለፈው በኋላ እነሱም ስለሚያውቁት ለቤተሰብ አልነገርንም። ምክንያቱም understand ሊያደርጉት ይችላሉ ወይ፣ የእኛን ይሁን የሚለውን support ያደርጉናል ወይ የሚለውንም ስለፈራን ለመንገር አልፈለግንም ነበረ። እንግዲህ ያወቁት ከተወለደችና ኦፕራሲዮን ገብታ ከወጣች በኋላ ነው ችግር እንዳለ የተነገራቸውና ያው እንግዲህ ሁሌ ማለት እንቅስቃሴውም like ዛሬ አለ፣ ቆይ የሆነች ነገር ትር ስትል እፎይ ዛሬም አለች። ምክንያቱም በውስጥ ራሱ እነዚህ አይነት ነገሮች አሁን የእጅ እግር አለመንቀሳቀስ ነገሩ ውስጥም እያለ የሚጀምር ነገር ስለሚሆን በቃ ማለት በተወሰነ ያስጨንቃል፣ ግን ሲኖር ደግሞ ደስ ይላል። እሱ ግን ያው ግድ የለሽም ምንም አይሆንም ሐኪሞች አሉት። ያው እኔም ሐኪም ነኝ፣ ግን ሐኪሞች አሉት አይሆንም ምንም አትሆንም ይለኝ ነበር። እና ከዛ ስትወለድ ያው የተባለው አለ ማለት የጀርባዋ ላይም ክፍተት ነበረው፣ የጭንቅላቷም ላይ ትልቅ አልሆነም እንጂ የውሃ ግን በደንብ የቋጠረ ነገር ነበረው። ስለዚህ የጀርባዋ ክፍተት ግን ያው ቀድመን ስላወቅን እንግዲህ ከመወለዷ በፊት ውስጥ ኦፕራሲዮን እንዲደረግ አስበን ነበረ ውስጥ እያለና እንግዲህ እንዳልኩት እኛ ሀገር የለም፣ ሌሎች ቦታዎች ነው ያሉት። ግን ውጭም ያሉት ከውጭም በተለያዩ መንገዶች የሚያውቋቸው ሰዎች አማክረውኝ ነበርና ባትሞክሪው ከባድ ነው። ምክንያቱም ከተወለደ በኋላ እንግዲህ አሜሪካ ካሉ ሐኪሞች ነው የሰማሁትና እኛም ሀገር ኦፕራሲዮን ተደርጎም ብዙ ነገር ተደርጎላቸውም ችግሩ አስቸጋሪ ነው። ብዙ support ይፈልጋል። Long term ማለት እድሜያቸውን ሙሉ የተለያዩ support ኦች ያስፈልጓቸዋል እና የእናንተንም ሀገር የምታውቂው አይደለም ወይ እና እነዚህ አይነት decision ኦች አይከብዱም ወይ የሚል ነገር ነበርና ያው termination ኑን ግን already ስላልፈለግነው ተወለደች። ስትወለድ ያው ክፍተትም ነበረው ብለን ስላሰብን ችግርም እንዳይፈጠር በኦፕራሲዮን እንድትወለድ ነው ያስደረግነው። ኦፕራሲዮን ተወልዳ 24 ሰዓት ባልሞላ ጊዜ ውስጥ ኦፕራሲዮኑን አረጉልኝ። እንግዲህ በዚሁ አጋጣሚ የዶክተር ሙሉ አለምንም ሁሉም የነበሩትን እጅግ በጣም አርጌ ICU ም ሲሰሩ የነበሩትን በጣም ላመሰግናቸው እወዳለሁ። Like ሁሌ የሚሰሩት ስራቸው ሆኖ አይደለም፣ ለእኔ ብለው ነው። እዚህም የሚሰራ ነገር አይደለም። ያው ኦፕራሲዮን ግን ያው ለእኔ ብለው ያደረጉት ነገር ነውና ተመስገን ደግሞ እግዜርም ረድቷቸው አሁን እጅግ በጣም ደህና ናት ያለችው። እንግዲህ እንደ MRI ም ተነስታ ነበረ ከተወለደችም በኋላ የነበረው እንግዲህ ከሁሉም ማለት እንደዚህ አይነት ችግር ያጋጥማል ተብሎ ከሚታሰቡት በጣም የከፋው ነበር የሚያሳየው። ግን ያው ደግሞ የእግዚአብሔር ደግሞ ይበልጣልና ስለዚህ አሁን ያው ኦፕራሲዮንም ተደርጎ እንትንም ገብቶላታል። ከጭንቅላቷ ወደ ሆድ የሚወስደው የ shunt የሚባለው ገብቶላታል። ግን ተመስገን ከዛ በኋላ እስካሁን ድረስ እንግዲህ ኦፕራሲዮንም ሌሎች መድኃኒቶችም እዚህ አንድ ወር አካባቢ ቆይታለች። ከዛ በኋላ ግን በጣም ሰላም ናት ያለችው። ያው እድገቷ ላይ የተወሰኑ like አሁን ልጆቹ ሁሉ እኩል attain በሚያደርጉበት attain አላረገችም፣ ግን ቀስም ብላ ግን like ማድረግ ያለባትን ሁሉ attain እያደረገች ነው። ስለዚህ አሁን እንግዲህ ጭንቅላቷን በተለይ በጣም የሚገርም ነው። ምናልባት እናንተም ታዩዋታላችሁ። በጣም fast ናት። ጭንቅላት እድገት ላይ ለእኛ ራሱ ያስደነግጠናል። እንዲያውም የሁሉም ሰው ያያት የት እንደምትደርስ ግን ማወቅ እንፈልጋለን ይላሉ። የእንትኑ አሁን ምናልባት ትንሽ limitation ያላት አሁን 2 ዓመት ሆኗታል። ትራመዳለች፣ ግን ብቻዋን ስለምትፈራም ይመስለኛል። ግን ብቻዋን አትሄድም። ያው እጇን ተይዛ ምናምን በደንብ ትራመዳለች። ግን እሱ ነው አሁን እንግዲህ ቀራት ብለን የምናስበው። ያው እንደዚህ አይነት ችግሮች እንግዲህ በየጊዜውም እድገት ሲጨምር እንዳልኩት ይሄ ነርቭ መጎተት ምንም ሊያመጣ ስለሚችል ተጨማሪ ኦፕራሲዮኖች፣ ተጨማሪ ሕክምናዎች ወደፊት እንግዲህ ሊያስፈልጉ ይችሉ ይሆናል። እግዚአብሔር እዚያ አድርሷታል። ከዚህ በኋላ እሱ ይረዳታል ብለን እናስባለን እና እንግዲህ ይሄን ያለ የኛ ጆ።
ዶክተር ማርያማዊት፣ አንድ ታሪኩን ለሰዎች ይጠቅማል የኔ ታሪክ ብለሽ ወደ ኋላ መመለስ ቀላል ነገርም አይደለም። ያለፍሽበትን ለእኛም ለማጋራት ፈቃደኛ ስለሆንሽ እጅግ በጣም አድርጌ አመሰግናለሁ። በድጋሚ ከእርግዝና ጀምሮ ያለፍሽበት መንገድ ቀላል አይደለም። በሕክምናው ያለውም የራስሽ እውቀት አለ፣ የሚያሳዩት ጥናቶች የሚያሳዩት ቁጥሮች አሉ። ወዴት እንደሚያመራ ወደፊት ያለውም እንደ ሐኪም ብቻ ሳይሆን እንደ እናት ቀላል ነገር አይመስለኝም። እና እሱን ሁሉ አልፎ ደግሞ ከእያንዳንዱ ከሕክምናው ምክርም ከሰዎችም አስተያየት ደግሞ የራስን አቋም ይዞ በዚህ ሁሉ ነገር ውስጥ አልፎ 2 ዓመትን ያክል ነገር ማሳለፍ ትልቅ ነገር ነው። እንኳንም እንደዚህ ትልቅም ልጅ ሆና ይሄን ሁሉ surgery ውም successful ሆኖ የተሳካ ሆኖ እንኳን ለዚያ በቃት። ለሌሎች ወላጆች ግን መማሪያ ይሆናል ብዬ ስለማስብ ከእርግዝናው ጀምሮ ዜናውን ከመስማት አንስቶ ከዛ በኋላ ደግሞ የሚመጡ እንደ ሕክምና ትምህርት ቤት ስንማረው እና ከዛ ራሳችን ላይ ደግሞ ሲሆን አንድ አይነት አይደለም እና በሱ መሀል ደግሞ ወላጅነት አለ። እነሱ ነገሮች ተደራርበው ከሰውም ምክሮች በተቃራኒው አይ ይሄ ነው የኔ አቋም፣ የምችለውን ያክል አደርጋለሁ ብሎ ለመሄድ ብዙ ጥንካሬ ይጠይቃል። ግን ከዛ ውስጥ ደግሞ ሌሎች ወላጆችም ይማሩበታል ብዬ ስለማስብ የነበረው ሂደት ምን ይመስላል?
እንግዲህ እንዳልኩት እኔ ለመወሰን ያው ከበፊትም የማያቸው ነገሮች ነበሩ። እንደዚህ like neural የነርቭ ዘንግ ክፍተት ያለባቸው ልጆች ብቻ ሳይሆን ሌሎችም ችግሮች ያለባቸው፣ የተፈጥሮ ችግሮች ያለባቸው ልጆች ምን ሆኑ የሚለውን search ማድረግ ያስደስተኝ ነበረ። ምን ደረሱ ምናምን እና ሳያቸው እንዲያውም በቃ ማለት ሁሉ ነገር ተሟልቶልናል ብለን ከምናስበው በላይ በጣም ብዙ ደረጃ የደረሱ ልጆች አሉ እና እኛ እንዳረግናቸው አሁን ቤተሰብ support ስላረጋቸው እነሱም ባለው system ም ማንነታቸውን ማወቅ ስለቻሉ ነው እዛ የደረሱትና ምንም ነገር ቢሆን like support ማድረግ like እግዚአብሔር ፈጥሯል። እንግዲህ የ abortion ላይ በጣም የተለየ እንትን ኖሮኝ አይደለም። አሁንም አስፈላጊ ከሆነ support አደርጋለሁ። እምነቴ ስለሚፈቅደው አይደለም። በእምነት አይፈቅድም፣ ግን በእምነትም ደግሞ አይከለክልም ብዬ አስባለሁ። በተለይ እንደዚህ ትልቅ የሕክምና ችግር ሊያመጣ የሚችል ልጆቹም ላይ በተለይ አሁን ለምሳሌ ጭንቅላቱ ሙሉ የሌለ ልጅ ይኑር ብሎ እምነትም ይፈቅዳል ብዬ አላምንም እና እንደዚህ አይነት ችግሮች ሲኖሩ ማስወጣትም አንድ አማራጭ ነው። ግን ደግሞ አምነውበት የመጣውን ሁሉ እንቀበላለን ብለው ደግሞ ለሚሄዱ ሰዎች ደግሞ support ያስፈልጋቸዋል። በእርግጥ ምንድነው ችግሩ የሚለውን አንዳንዴ በደንብ ስለማንረዳው ሊሆን ስለሚችል ሌሎቹ እንዴት ናቸው የሚለውን ማየት፣ እስከምን ድረስ ሊደርስ ይችላል፣ እኛ እንችለዋለን ወይ የሚለውን assess ማድረግም የተሻለ ሊሆን ይችላልና በሱ መርዳት። እኔ እንግዲህ ያው ሐኪም ስለሆንኩኝም እድለኛ ነኝ። ምክንያቱም ብዙ support system ነበረኝ። ይህንን በደንብ understand የሚያደርግ፣ ከተለያዩ angle ኦች የሚያይ ብዙ ሰው ነበረኝ። እሱም ብቻ አይደለም፣ የንስሐ አባቴም በደንብ support አድርገውኛል። ስለዚህ support system ኡ በጣም ጥሩ ስለሆነ ባለቤቴም እጅግ በጣም ጥሩ supporter ነበረ። ስለዚህ እሱ ብዙ ችግሮች ውስጥ ሳልገባ፣ ማለት አንዳንድ ሰው break ያደርጋል አይደል? እንደዚህ አይነት ነገሮች መቋቋም ትንሽ አስቸጋሪ ሊሆን ይችላል። ያ ሁሉ ስለነበረ እኔ መቋቋም ችያለሁ። ምናልባት ያው ይሄንን ለሚያስቡ ሰዎች support system ኣቸውንም በደንብ ማየት አስፈላጊ ሊሆን ይችላል። ግን በዋነኝነት ያው እግዜር ካለ ሁሉም ይቻላል ብዬ አስባለሁ። እሱ እምነት ሊበልጥ ይችላል። ያው የእኛ ቤተሰብ እንግዲህ ሲያውቁ እንዳልኩት already ተወልዳ እንግዲህ ኦፕራሲዮን ሲደረግ ራሱ የባለቤቴና ያው የእኔ ጓደኞች already እዚሁ ስለሆኑ እነሱ ያውቃሉ። ከዛ የባለቤቴና ጓደኞቹ ናቸው የነበሩት እና ከተወለደች በኋላ ነው። ከዛ ተወልዳም አይ ትንሽ ሙቀት ያስፈልጋታል፣ ስለዚህ ሙቀት ክፍል ገባች አልን። ኦፕራሲዮን ተሰራላት በነጋታው። ከዛ በኋላ ነው ማለት እየቆየች እንትን ስትል ምናምን አይ በቃ እንደዚህ አይነት ችግር ነበረ የሚለውን ነገር ነገርናቸው እና ያው አንዳንዱ ሰው ይደነግጣል አደለ? Like ምን ማለት አለብን የሚለውንም ስለማያውቅ ያው በውስጣቸው ያሰቡትን ብዙ ባላቅም ያው እንደደነገጡ የሚያስታውቁ ግን ብዙም ያላሉኝ አሉ። አንዳንዱ ሰው ግን በቃ ይሄ ትክክለኛ ውሳኔ አልነበረም ማለት ማሰብ ያለባችሁ እናንተን ብቻ አይደለም፣ like እንዴት ብላ ነው የምታድገው? Like አሁን ራሷን support ማድረግ ባትችል psychological impact አለው። ለእናንተም physical ወጪው like every time like ለእያንዳንዱ ነገር አሁን ምንም አይነት ችግር የሌለበት ልጅ ማሳደግ እና የተወሰኑ limitation ያለበት ልጅ ማሳደግ በጣም አስቸጋሪ ነው እና እነሱ ያሉ እንዴት ብላችሁ ነው እንደዚህ አይነት ነገር የምትወስኑት? እና እንዲሁም በጣም የጭካኔ ውሳኔ ነው ያለኝም ሰው ነበረ። Like እንዲያውም like ከነበረው moment እሱ ትንሽ painful ነበረ እና somehow ቀድመን አለመናገራችንን በጣም thankful የሆንኩት ለዛ ነው። Especially አሁን ደግሞ everyday ሳያት like ለቤታችን ትልቅ light ናት። Like I think ያለፈ ያገደመ ሁሉ በጣም የሚወዳት ገና አይቶ በጣም የሆነ attracted ሆነሽ በቃ ደስ ብሎሽ እንትን የምትያት ልጅ ናት እና የመጀመሪያ ለመናገራችንን honestly በጣም ደስተኛ ነኝ በዛ ብቻ። ምክንያቱም like even ካለፈ በኋላ ሆኖ ራሱ ትንሽ break ያደርጋል እንደዚ አይነት ነገር። ልክ ነው ማለት ልክ ስላልሆነ አይደለም፣ ግን እነዚህ አይነት ነገሮችንም አንዳንዴ መስማት አሁን ተመስገን እሷ ደህና ስለሆነች ነው እንጂ what if ደህና ባትሆንስ ኖሮ አሁን ልክ አሁን ያለን ደስታ ይኖረናል። አሁን ያለን ነገር ለእሷም አሁን everyday pain ውስጥ የምትሆን ቢሆን እኛ እንዴት ነው manage የምናደርገው? እግዚአብሔር ይወቀው። ማለት I don't know፣ ስለሱ ምንም ማለት አልችልም። ስላልሆነ ተመስገን ምንም ነገር የለም። ግን ያው like የሸርሸር የሚያደርግ ነገርም እሱ ነበረ። ከዛ ውጭ ግን በተለይ like ከኦፕራሲዮን ወጥታ ሁሉም ሳያዩት ማለት አይተሻት ችግር አለባት የምትያት ልጅ አይደለችም። ስለዚህ እንዲያውም በቃ ሁሉም የሆነ በጣም በፍቅር ታስይዛለች እና አሁን በቃ like ሁሉም ሰው በጣም የሚወዳት በጣም በቃ የሆነ I'm sure like was an appropriate decision የሚሉ ይመስለኛል ለእኔ directly ባይሉኝም እና ግን አሁንም መቼም regret አላረገውም decision ኑን በተአምር። Like አያርገው፣ like ከዚህ በኋላም ችግር አይግጠማት። ችግርም ቢኖር ያው እንደመጣው ደግሞ እንጋፈጠዋለን ብዬ አስባለሁ። የእንትኑ
ትልቅ የመንፈስ ጥንካሬ የሚጠይቅ ነገር ነው ከውሳኔው ጀምሮ እስካሁን የመጣሽበት መንገድ እና ብዙ ወላጆች የሚጽናኑበትም የባሰም ነገር ላይ ያሉ ወላጆች ሲያዩትም የሚጽናኑበት ታሪክ ነው የእሷም ታሪክ ብዬ አስባለሁኝ። ባለው ኢትዮጵያ ውስጥ ያለው የሕክምና ተደራሽነቱም እንደዚህ አይነት ደግሞ የተለዩ ሕክምናዎች በሌሉበት በዚህ ሁሉ ነገር ውስጥ ማለፍ እንደ ሐኪም ራሱ navigate ማድረጉ ከባድ ነው እና እንኳንም ጥሩ የተሻለ ነገር ሆነ በድጋሚ። አሁን በዚህ ውስጥ ለሚያልፉ ወላጆች የምትይው ነገር ካለ?
እንግዲህ በዋነኝነት የምለው ያው እናትና አባት ቢሆንም ልጆቹን ወደዚህ ዓለም የሚያመጣው የፈጠራቸው እግዚአብሔር ነው ብዬ አስባለሁ። ከኛ በላይ እሱ ያስብላቸዋል። ስለዚህ ያው ላያስችል አይሰጥ የሚባል አባባል አለ አደለ? ስለዚህ በሚችሉት ሁሉ like አሁን ምናልባት የማንችለውን ነገር ለማድረግ ስንጣጣር ትንሽ አስቸጋሪ ይሆናል። በሰው ጫማ ላይ ሆኖ መናገር ይከብዳል። እኔ አላለፍኩበትም እውነት ለመናገር ሊያመጣ ከሚችለው ጉዳት፣ ሊያመጣ ከሚችለው ችግር አሁን እሷ ስለሌላት እውነት እነሱን ወክዬ ለመናገር ይከብደኛል። ግን ያው ባለንበት path ሁሉ ግን like እሱ እስካለ ድረስ ምንም አይቸግርም ብዬ አምናለሁ። ስለዚህ like እሱን በደንብ መያዝ ብዙ ነገር ለመውጣት ይሆናል። ከዛ ግን support system ደግሞ like አካባቢያችን ያሉ አሁን ምናልባት እኛ እንግዲህ ከዚህ በኋላ ለመርዳት ብለን ያቋቋምነው አንድ ድርጅት አለ፣ ማያ Charity Organization የሚባል ያቋቋምነው አለ። መጀመሪያ ሀሳቡ ያመጣው በ charity organization ይቋቋም ብሎ አበባው ምናልባት I think ሚዲያ ላይ ስላላችሁ የምታውቁት ይመስለኛል። Similar story ስላለው ከሱ የመጣ ነው። እና እንግዲህ አንድ ሐኪም የምናውቃት፣ እሱም እኔም የማውቃት ሐኪም ነበረች እና እሷ ናት፣ ዶክተር ዮርዳኖስ ትባላለች። እነዚህ አይነት ችግሮች ያለባቸው ልጆች ላይ ኦፕራሲዮን ትሰራለች። ባህር ዳርም በጣም ረጅም ጊዜ ስትሰራ ነበር። ብዙ ሰው help አድርጋለች። አሁን ወደዚህ መታለች እና በእሷ በኩል አገናኝታን ነው የ charity እኔ እንግዲህ ሁሌ በምን way ነው charity መጥቶልኝ አያውቅም እውነቱን ለመናገር፣ እና በምን way ነው ግን support ማድረግ የምችለው የሚለውን ብዙ የማስብበት ነገር ነበር። በተለይ እሷ እንደዛ ከሆነች በኋላ፣ ምክንያቱም ለእኔ የተደረገልኝን እንደው ትንሹን እንኳ መመለስ ብችል፣ charity ግን ሲባል በጣም ደስ አለኝ። እጅግ በጣም የተቀደሰ ሀሳብ ነው ብዬ በሙሉ support አረጋለሁ በምችለው ሁሉ ብዬ አሁን የ organization ኑ ላይ የ board of director ሆኜ ነው አሁን የምሰራው። ገና እንግዲህ አዲስ እየጀመረ ያለ የ charity organization ነው። አላማው ግን በጣም ሰፊ ነው። ብዙ ነገሮች መሰራት አለባቸው ብለን ስለምናምን እና እንግዲህ የስራው በጣም ሰፊ ነው ብዬ አስባለሁ። ምናልባት እንደ ሀገርም የሚሰሩ አሉ፣ በየ institution የሚሰሩ አሉ። በቤተሰብ ደረጃ ደግሞ መደረግ ያለባቸው የተለያዩ ነገሮች ይኖራሉ። እንግዲህ እንደ ሀገር ስናስበው አሁን ሁሉም ሰው እንግዲህ አሁን እርግዝና አውቆ አይደለም የሚፈጠረው አይደል? አብዛኛው እኛ ሀገር የሚፈጠሩትን እርግዝና ብናያቸው ድንገት የሚፈጠሩ እርግዝናዎች፣ ትዳርም ውስጥ ገብተው ድንገት የሚፈጠሩ እርግዝናዎች ይበዛሉ። ስለዚህ እንደዛ ሲሆን ደግሞ ቀድመን አናቀውም። ቀድመን የመከላከል እድላችን አነስተኛ ስለሚሆን ሌሎች መንገዶች መጠቀም መቻል አለብን። አንደኛው መንገድ የሚሆነው እንግዲህ ምግባችን ላይ folic acid እንዲኖርበት ማድረግ ወይም food fortification የሚባለው ማለት ነው። እንግዲህ እኔ እስከማውቀው ድረስ በጤና ጥበቃና የተለያዩ አካላት አንድ ላይ ሆነው የሚሰሯቸው ስራዎች ነበሩ። በእርግጥ እስካሁን ግን materialize አድርጎ መሬት የወረደ ነገር እንደሌለ ነው እኔ ባለኝ መረጃ። እነዚህም ላይ በጣም መስራት እንፈልጋለን። Advocacy ው ራሱ በጣም አስፈላጊ ነው። አንድም እነዚህ እናቶች በጣም የሚጎዱበት ምንድን ነው? ማህበረሰቡም ያገላቸዋል፣ እርግማን ተደርጎ ይወሰዳል፣ የተለያየ ስም ይሰጣቸዋል። ስለዚህ ማህበረሰቡም አግሏቸው እነሱም ደግሞ የራሳቸውን ችግር ይዘው መኖር በጣም አስቸጋሪ ይሆናልና ብዙ support ይፈልጋሉ የእናቶቹ። ስለዚህ እሱም ላይ መስራት advocacy ም በጣም አሁን እንግዲህ እናንተም አንድ ይሄንን የምታደርጉት ለብዙ ሰው ይደርሳል። ስለዚህ ይህም አንድ advocacy መንገድ ነው ብዬ አምናለሁ። ሰውም የሚረዳው ደግሞ በሚችለው ነው። ምናልባት ጎረቤቱንም የተወሰነ like ልጆቹን ማጫወት ሁሉ ሊሆን ይችላል። ትልቅ ነገር ነው። ገንዘብ መለገስ ብቻ ላይሆን ይችላል መርዳት ማለት፣ እና በተለያዩ መንገድ support ማድረግ ይቻላል። ስራም መስራት ያልቻሉትን ምናልባት አሁን የማቆያ እንኳ አይቀበሉም ብዙ ጊዜ እንደዚህ አይነት ልጆች፣ ማቆያ እንኳ ወስደን አስቀምጠን ሌላ ሰው care እያደረገ፣ ምክንያቱም care ኡ የተለየ ስለሚሆን ብዙ ሰው ከእንደዚህ አይነት ነገሮች ይሸሻል። እና እንደዚህ special needs ላላቸው ልጆች care ማድረግ የሚችሉ ቦታዎች ቢፈጠሩ በጣም እጅግ በጣም ይረዳሉ ለራሳቸውም። ምክንያቱም እናቶቹ ሰርተው መለወጥ የሚችሉ ሰዎች ናቸው። ባላቸው ለልጆቹም care እያደረጉ መስራት ስለማይችሉ ብቻ ነው። እና እንዲያውም አንድ እናት አለች አሁን እኛ ጋር ካሉት ልጆች፣ እንደ ቺፕስ መጥበሻ እንኳ ገዝታችሁ ብትሰጡኝ አዝየው ማለት like አዝየውም ሰርቼ መኖር እችላለሁ ነው ያለችው። በልመና የሚተዳደሩ ብዙ ናቸው። እነዚህ አይነት ነገሮችን በደንብ በሰፊው መታገል እንችላለን። ምናልባት የምንመገባቸውን ምግቦች ደግሞ የተወሰኑት ነገሮችን ማዘውተር፣ ለምሳሌ አረንጓዴ ቅጠላ ቅጠል ያለባቸው እንደ ቆስጣ፣ ሰላጣ ያሉት ነገሮችን መመገብ፣ የጉበት መመገብ የተሻለ ነው። እንቁላል፣ አቮካዶ፣ እነዚህ አይነት ነገሮችን መውሰድ፣ ምናልባት ግን አብዛኛው የሀገራችን ሰው የትኛውን ነው መውሰድ የሚችለው የሚለውም ሊወስነው ይችላል። የጥራጥሬዎችም ላይ በተወሰነ መልኩ የ folic acid አለ። ነገር ግን እንግዲህ በተፈጥሮ የሚገኙ የ folic acid አይነቶች ግን ባበሰልናቸው ቁጥር እኛ ውስጥ የመግባት እድላቸው እየቀነሰ ይመጣል። ጥቅማቸው በተወሰነ መልኩ እየቀነሰ ይመጣል። ስለዚህ ሌሎችም አማራጮችን መኖር መቻል አለባቸው። ስለዚህ እነዚህ አይነት ነገሮች አሉ። ወደ ሕክምናው ደግሞ ስንመጣ እንዳልኩት ቅድመ እርግዝና ክትትል የሚባል በደንብ ተስፋፍቶ መኖር አለበት። እኛ ጋር ብዙ የተለመደ ነገር አይደለም። ሰው ወደ ክትትል የሚመጣው እርጉዝ መሆኑን ካወቀ በኋላ ነው። ግን ሲያስብ ራሱ ቀድሞ ምን ያስፈልገኛል የሚል፣ ምናልባት አሁን የነርቭ ዘንግ ክፍተት ላይ ያለባቸው ልጆች ለመርዳት ብቻ አይደለም፣ የተለያዩ ችግሮች አሉ። በዚህ ቀድመው መስተካከል የሚችሉ ከነዚህ አይነት ችግሮች ለመውጣት ማለት ነው። ስለዚህ እነሱን ክትትሎች ወደ ሐኪም ቤት መጥተው ቢያደርጉ መፍትሄዎች ይገኛሉ። ምናልባት ውፍረትም ከሆነ መጀመሪያ ቀንሶ አስተካክሎ ወደ እርግዝና መግባት፣ ስኳርም ካለ በትክክል ታክሞ፣ ያልታወቀም ስኳር ሊኖር ይችላል። ስለዚህ እንዲታወቅ ያደርገዋል ምርመራዎች ስለሚሰሩ እነዚህ አይነት ነገሮችን ማድረጉ በጣም የተሻለ ያደርገዋል ማለት ነው። ሕክምናው ደግሞ በተሻለ በደንብ አሁን እንግዲህ እንዳልኩት የተለያየ አይነት ሕክምና ይፈልጋል። የኩላሊት specialist ይፈልጋል፣ የነርቭ specialist፣ normal የህፃናት ኦፕራሲዮን ሐኪሞች ይፈልጋል፣ የኩላሊት specialist ኦች ይፈልጋል፣ የፊዚዮቴራፒስቶች ይፈልጋል። እነዚህ ግን አሁን እንግዲህ ልጆቹ መጥተው የአንድ ቀንም ላይበቃቸው ነው። እነዚህ ሁሉ ጋር ወይም አንዱ ጋር ይመጣሉ፣ ቀጠሮ ይሰጣል፣ ወይ ሌላ ቦታ ነው ሕክምናው ያለው። ስለዚህ በተቻለ መጠን organize መደረግ ቢችል አሁን እነዚህ አይነት ነገሮች at one spot መገኘት የሚችሉበት፣ ከዛም ቀጠሮ ሲሰጣቸው at same time እነዚህን ሁሉ service ኦች እንደሚፈልጉት፣ ሁሉም ልጅ ይሄን ይፈልጋል ማለት አይደለም፣ ግን በሚፈልጉት ልክ አንድ ላይ ግን ሆኖ መታከም የሚችሉበት ነገር ቢኖር፣ በዛውም ደግሞ አንድ ጊዜ ቀጠሯቸውም ሲሆን እራሳቸው ራሱ social support system create ያደርጋሉ እርስ በርሳቸው ማለት ነው። ምናልባት አንዷ like እየተቀያየሩ ልጆች የሚጠብቁበት ከነሱ መሀል ራሱ መውጣት ይችላል። ጓደኞች ሊኖሩ ይችላሉ። አንዳንዴ አካባቢያችን ያለውንም ሰው አናቀውም ስለምንፈራም፣ ልክ እኔ እንዳልኩት አሁን እኔ ፈርቻ አልተናገርኩም አይደለም። Support የሚያደርግም እኮ አይጠፋም ማለት የቀድመን ብንናገርም ከዛ በላይ support አድርጎን ደግሞ ብዙ እንትን የሚለን ይኖር ይሆናል። ግን ከመናገርም like የምንፈልገውን support ን ብናቅ ደግሞ አካባቢያችን ያሉ ደግሞ በራሳቸው የሚረዱን የተለያዩ ይኖራሉ። አሁን እኛ ጋም support የምናደርጋቸው ደግሞ የአንዳንድ ሰዎች በግለሰብ ራሱ support የሚያደርጓቸው አሉ። አሁን ለምሳሌ የእህል ሸምቶ የሚሰጣት ያለች አለች፣ ምንም ከራሱ ወጪ እያደረገና እነዚህ አይነት ነገሮች አይናቁም። ትንሽም support እጅግ በጣም ትልቅ ነው ለሰው። እንዴት አደራችሁ እንኳ ማለት ትልቅ ነገር ነው። በተለይ አሁን እንደዚህ ተገለናል ብለው የሚያስቡ ሰዎች part of the community ማለት የማህበረሰቡ አካል ናቸው፣ የኛ ነው። እኛም በቃ ምንም ባናረግላቸው እንኳ አይተናቸው እንኳ መሄድ ራሱ ትልቅ ነገር ነው እና እንደዚህ አይነት support system ቢኖር በጣም ብዙ ነገር ያሻሽላል። ምክንያቱም ቶሎ የሚደክመው ጭንቅላታችን ነው፣ ቶሎ የሚወድቀው እሱ ነው። Like ጭንቅላት ከደከመ በኋላ ደግሞ አእምሮ ከተረበሸ በኋላ ብዙ ነገሮች ለማድረግ ከባድ ነው እና አእምሮ ግን ደህና ሲሆን ብዙ ነገሮችን challenge ኦችን ይቻላል። ስለዚህ እንደሱ አይነት support ም እንዲኖር ደግሞ በደንብ ማህበረሰቡ፣ እኔ ሁሉም ሰው የራሱ ኃላፊነት አለበት ብዬ ነው የማስበው። እንዳልኩት ግን የገንዘብ ድጋፍ ብቻ አይደለም፣ በሚችለው ሁሉም የተወሰነ ነገር ቢያደርግ ያው ከተባበሩ ብዙ ነገር ይሰራል አይደለ? ስለዚህ እሱ ቢኖር የተሻለ አገር፣ የተሻለ society ይኖረናል ብዬ አስባለሁ።
በጣም ጥሩ ነጥቦችን ያነሳሽው። ብዙ ጊዜ እኔ ብቻ ነኝ ይሄ ነገር የደረሰብኝ ብሎ ማሰቡ ራሱ ነው አንዱ የመገለሉም ከነሱም ከዛ ደግሞ ካየውም ሰው ደግሞ የሚመጣው እሱ አለ። እና በየትኛውም አይነት እርግዝና ያው support system እንዲኖረው ሰው እንዲረዳዳ ነው የሚመከረው እና እንደዚህ ደግሞ ሲሆን የበለጠ ሰው የሚያስፈልግበት ጊዜ ነው የሚሆነው። እና እኛም በዛ መንገድ እንኳን ማለፍ ባንችል፣ የእነሱ ጫማ ውስጥ መግባት ባንችል እንኳን አብረናቸው መጓዝ የምንችልባቸውን ብዙ መንገዶችን አሳይተሽናል። እና በማያም በኩል ለምትሰሩት ስራ ደግሞ እናመሰግናለን። የእኛንም ኃላፊነት የምንወጣበትን መንገድ የሚያጎሉ ነገሮች ናቸው የሚሆኑት ብዬ አስባለሁኝ። ሁሉም የራሱን contribute ማድረግ የሚችልበት፣ የራሱን ማድረግ የሚችልበት መንገዶችን ይፈጥራል ብዬ ስለማስብ፣ ከግንዛቤ ማስጨበጫው አንስቶ እስከ ሕክምና intervention ኖቹ እና ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ ዶክተር።
እኔም እጅግ በጣም አድርጌ አመሰግናችኋለሁ ሁላችሁንም። እንደዚህ አይነት ነገሮች ሊበረታቱ ይገባል ብዬ አስባለሁ። Awareness በደንብ ሲሰፋ አንደኛው አሁን እናንተም የምትረዱበት በዚህ ነው። አሁን ይሄ ትልቅ እርዳታ ነው እና ለሱ ሁሉ እጅግ በጣም አድርጌ አመሰግናለሁ።
ተመልካቾቻችን፣ በነበረን ቆይታ የነርቭ ዘንግ ክፍተቶችን እንዲሁም ደግሞ የዶክተር ማርያማዊትን ታሪክ ሰምታችሁ የምትማሩበት፣ የምትጽናኑበት፣ የምትበረቱበት ነው ብዬ አስባለሁኝ። በሚቀጥለው ፕሮግራም እስክንገናኝ መልካም ሳምንት።